ጤና ይስጥልኝ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። እንደሰናፍ ወርቅ ነኝ። ምናባዊ ንብረትን ወይም ገንዘብን ለግብይት ወይም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት በመሆኑ ሕብረተሰቡ ከእንዲህ አይነቱ ህገወጥ ተግባር ራሱን እንዲጠብቅ ባንኩ አሳሰበም። ከህግ እውቅና ውጪ የክሪፕቶ ከረንሲ እንደ ቢትኮይንና የመሳሰሉት የምናባዊ ንብረት ወይም ገንዘብ virtual asset አገልግሎት በኢትዮጵያ የተስፋፋ መምጣቱን በጥናት ማረጋገጡን ብሔራዊ ባንክ በላከልን መግለጫ አስታውቋል። ይህ ተግባር ከብሔራዊ ባንክ እውቅና ውጪ ከፍተኛ የገንዘብ ዝውውር የሚደረግበትና በተለይም በወንጀል የተገኘን ገንዘብ ለማሸሽ ምቹ ሁኔታን እየፈጠረ እንደሆነ ለመረዳት መቻሉንም ባንኩ ገልጿል። የኢትዮጵያ የገንዘብ መደብ ብር እንደሆነና በብሔራዊ ባንክ በሌላ አኳኋን ካልተፈቀደ በስተቀር በሀገሪቱ የሚከናወኑ ማናቸውም የገንዘብ ግንኙነቶች ሁሉ የሚከፈሉት በብር እንደሚሆን የብሔራዊ ባንክ ማቋቋሚያ አዋጅ እንደሚደነግግ ባንኩ አስታውቋል። በተጨማሪም በክፍያ ስርዓት አዋጅ መሰረት በየትኛውም የክፍያ መፈጸሚያ ሰነድም ሆነ ስርዓት ያለ ብሔራዊ ባንክ ፍቃድ የገንዘብ ዝውውርም ሆነ ገንዘብ ነክ አገልግሎት መስጠት አይቻልም ብሏል በመግለጫው። ይህ በኢትዮጵያ እየተስተዋለ ያለው ምናባዊ ንብረቱን ወይም ገንዘብን ለግብይት ወይም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልሰጠው ድርጊት በመሆኑ ህብረተሰቡ ከእንደዚህ አይነቱ ህገወጥ ተግባር ራሱን እንዲጠብቅ ባንኩ አሳስቧል። በመሆኑም ይህን ፈጽመው በሚገኙ አካላት ላይ ብሔራዊ ባንክ ህጋዊ እርምጃ እንደሚወስድና ህብረተሰቡም ይህንን ህገወጥ ተግባር የሚሰሩ አካላትን ሲመለከት ለባንኩና ለሚመለከታቸው ህግ አስከባሪ አካላት ጥቆማ እንዲሰጥ በላከልን መግለጫ አመልክቷል። በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በ9 ወራት ውስጥ 3.3 ቢሊዮን ዶላር ወደ አገር ቤት መላካቸውን የኢትዮጵያ ዲያስፖራ ኤጀንሲ አስታወቀ። በተከፈቱ የውጭ አካውንቶችም 6000 የሚጠጉ የዲያስፖራ አባላት ከ5 ሚሊዮን ዶላር በላይ ተቀማጭ ማድረጋቸውንም ኤጀንሲው አመላክቷል። የኤጀንሲው የህዝብ ግንኙነት ዳይሬክተር አቶ ወንደሰን ግርማ ለኢትዮጵያ ፕሬስ ድርጅት እንደገለጹት በዲያስፖራው አማካኝነት ከሐምሌ 1 ቀን 2013 እስከ መጋቢት 30 ቀን 2014 ዓ.ም ድረስ 3.3 ቢሊዮን ዶላር ወደ አገር ቤት ተልኳል። የውጭ ምንዛሬ ፍሰት እንዲጨምር ዲያስፖራው በህጋዊ መንገድ ገንዘቡን ወደ አገር ቤት እንዲልክ ክትትልና ድጋፍ መደረጉ ለውጭ ምንዛሬ እድገቱ የራሱን አስተዋጽኦ አበርክቷል። 5965 የዲያስፖራ አባላት የውጭ ምንዛሬ አካውንቶችን በመክፈት ከ5 ሚሊዮን ዶላር በላይ ተቀማጭ ማድረጋቸውን ገልጿል። 97.6 ቢሊዮን ብር ካፒታል ያስመዘገቡና በንግድ፣ በኢንቨስትመንትና በቱሪዝም ዘርፎች ለመሳተፍ ፍላጎት ላላቸው 1489 የዲያስፖራ አባላት የተለያዩ ድጋፎች መደረጉን የዘገበው የኢትዮጵያ ፕሬስ ድርጅት ነው። የሀገር ውስጥ አምራቾችን አቅም ለማሳደግ መንግስትና የግሉ ዘርፍ በቅንጅት ሊሰሩ እንደሚገባ ተገለጸ። የስራ ክህሎት ሚኒስቴር ኢንተርፕራይዞችን ለማጠናከር እየሰራ መሆኑን ገልጿል። አባዲ ወይናይ።
በኢትዮጵያ የኢንዱስትሪና የግብርና ምርቶች መጠንና አይነት እድገት እያሳየ መሆኑ ይገለጻል። ይሁን እንጂ በተለይ በሀገር ውስጥ የሚመረቱ የኢንዱስትሪ ምርቶች ያላቸው ገበያ ከሚፈለገው አንጻር በቂ እንዳልሆነ ነው አምራቾች የሚገልጹት። በተለያዩ ዘርፎች ላይ የተሰማሩና ምርቶቻቸውን ለገበያ የሚያቀርቡ አምራቾች እንደሚሉት የሀገር ውስጥ ምርትን ለማሳደግ ሸማቹን ጨምሮ ሁሉም አካላት የበኩላቸውን ሊወጡ ይገባል።
ሸማቹ ማህበረሰብ አሁን የሀገር ውስጥ ምርት እንደ በፊቱ አይደለም። አሁን ሞክሮ ማረጋገጥ አለበት። ብዙ ተቀባይነት እያገኘ ነው። በትምህርት ቤት ፕሮግራም በቦርሳና ጫማ አይተናል። ጥሩ ነገሮች ለልጆችን እየሰራ ነው። ስለዚህ ሸማቹ ማህበረሰብ ቢደግፍ፣ የሀገር ውስጥ ምርትን በመግዛት ቢያበረታታ በተዘዋዋሪ ለራሱ ለወገኑ የስራ እድል እየፈጠረ ነው። ለብዙ ሺህ ዜጎች የስራ እድል ይፈጥራል። የውጭ ምንዛሬ እጥረትን ይቀንሳል። ብዙ ነው ጥቅሙ።
የሀገር ውስጥ ምርቶችን ከፍ ለማድረግ ዋናው ነገር ከመንግስትና ከባለሀብቶች ትልቅ ድርሻ ይጠበቃል። ባለሀብቶች በከፍተኛ ሁኔታ ወደ እርሻው በመግባት ጥራቱን የጠበቀ ምርት ወደ ውጭ መላክ ይኖርበታል። ያው ዋናው ነገር quality ላይ ነው። ስለዚህ ያንን ለማሳደግ ክፍተት ባለባቸው ቦታዎችም መንግስት ገብቶ ያንን ድጋፍ በማድረግ ባለሀብቱን ድጋፍ መስጠት ይጠበቅበታል ብዬ አስባለሁ።
ከዚህ በተጨማሪም የሀገር ውስጥ ምርትን የመጠቀም ባህልና አስተሳሰብ ሊዳብር እንደሚገባ ነው በኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ተጠባባቂ ዋና ጸሐፊ ውቤ መንግስቱ የሚገልጹት።
ተጠቃሚው፣ አምራቹም፣ ውሳኔ ሰጪውም ተመሳሳይ አስተሳሰብ ማምጣት አለበት። ያኔ ነው ለውጥ የሚባለው ልንጀምር። ይሄ ደግሞ ከሁሉም አንድ ሀሳብ ከትልቅ ተነስቶ ወደ ትልቅ ሲሄድ ነው። ትልልቆቹ በዛ መንገድ የሚመሩ ከሆነ፣ አስተሳሰባቸው በዛ የተቃኘ ከሆነ ህዝብ ይቃኛል። የሌሎችን ሀገር እድገት ማየት እንችላለን።
የነ ቻይናን በለው የነ ደቡብ ኮሪያ በራሳቸው ነው።
ለ5 ቀናት ሲካሄድ የቆየው 12ኛው የኢትዮ ቻምበር ዓለም አቀፍ የንግድ ትርኢት መጠናቀቁን ተከትሎ በትርኢቱ ለተሳተፉ አካላት እውቅና ተሰጥቷል። የንግድ ትርኢቱ መዝጊያ ላይ የተገኙት የስራና ክህሎት ሚኒስትር ዴኤታ ንጉሱ ጥላሁን ሚኒስቴር መስሪያ ቤቱ የግሉን ዘርፍ ለማጠናከርና አምራች ኢንተርፕራይዞችን ለመደገፍ ትኩረት ሰጥቶ እየሰራ ነው ብለዋል።
የስራና ክህሎት ሚኒስቴር የስራ ዕድል ፈጠራን ለማሳደግና የኢንተርፕራይዞችን አቅምና ብቃት ለማሳደግ እየሰራ ነው። በዚህም ከተለያዩ መንግስታዊና መንግስታዊ ካልሆኑ ተቋማት እንዲሁም ከግሉ ዘርፍ ጋር በጋራ በመሆን ይህንን ዓላማውን ለማድረግ እየሰራን ነው። በግሉ ዘርፍ የተሰማሩ እሴት የሚጨምሩ አምራቾችን ለመደገፍም ትኩረት ተሰጥቷል። እንደዚህ አይነት የንግድ ትርኢትም ኢንተርፕራይዞችን ለመደገፍና የግሉን ዘርፍ ለማጠናከር ከፍተኛ ጠቀሜታ ይኖረዋል።
በ12ኛው የኢትዮ ቻምበር ዓለም አቀፍ የንግድ ትርኢት ላይ ከ250 በላይ የተለያዩ የሀገር ውስጥና የውጭ ሀገር የንግድ ድርጅቶች ተሳትፈዋል።
የታለመ የነዳጅ ድጎማ ተጠቃሚ የሚሆኑ የሕዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች የታለመ የነዳጅ ድጎማ ተጠቃሚ መሆናቸውን የሚገልጽ መለያ ይፋ ሆኗል። መለያው ሁለት አይነት ሲሆን ለመደበኛ ሀገር አቋራጭ የሕዝብ ትራንስፖርት ተሽከርካሪዎችና በክልል ለሚገኙ ተሽከርካሪዎች የሚያገለግል ነው። መለያው ተሽከርካሪዎቹ የታለመ የነዳጅ ድጎማ ተጠቃሚ መሆናቸውን ለነዳጅ ማደያዎችና ለሚመለከታቸው ሌሎች አካላት መረጃ የሚሰጥ ነው። ሙሉ ሰማያዊ ቀለም ያለው መለያ ለሀገር አቋራጭ የሕዝብ ትራንስፖርት ተሽከርካሪዎች የሚያገለግልም ነው ተብሏል። በነጭ መደብ የተዘጋጀው መለያ ደግሞ በክልል ለሚገኙ የሕዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች የሚያገለግል ነው። በቅርቡ ተግባራዊ ለመሆን በዝግጅት ላይ የሚገኘው የታለመ የነዳጅ ድጎማ ስርዓት ተጠቃሚ የሚሆኑ የሕዝብ ትራንስፖርት አገልግሎት ተሽከርካሪዎችን የመለየትና መረጃ የማጥራት ስራ እየተከናወነ እንደሚገኝ ከትራንስፖርት ሚኒስቴር የተገኘ መረጃ ያመለክታል። የነዳጅ ምርት ሀገር ውስጥ ከገባ በኋላ ከተገዛበት ዋጋ በግማሽ ባነሰ ገንዘብ ለግብይት እየቀረበ እንደሆነ ነው መረጃዎች የሚያሳዩት። የነዳጅ ግብይቱ እንደ ኬንያ፣ ጅቡቲ፣ ሱዳንና ሶማሊያ ያሉ ጎረቤት ሀገራት ጋር ሲነጻጸር በግማሽ ያነሰና ሰፊ ዋጋ ልዩነት እንዲኖረው አድርጎታል። ልዩነቱን የሚሸፍነውም በዋናነት በመንግስት በሚደረግ ድጎማ መሆኑ ነው መንግስት የሚያስታውቀው። ይህም ኢትዮጵያ 132 ቢሊዮን ብር የዕዳ ክምችት እንድትዳረግ ማድረጉንና በከፍተኛ የውጭ ምንዛሪ የምታስገባው ነዳጅ ወደ ጎረቤት ሀገራት በኮንትሮባንድ እንዲወጣ እያደረገ መሆኑም ይነገራል። በሰሜን ወሎ ዞን የኢንዱስትሪ ልማትን መሰረት ያደረገ የኢንቨስትመንት አማራጮች ላይ ትኩረት ተሰጥቶ እየተሰራ መሆኑን የዞኑ መስተዳድር አስታወቀም። የዞኑ መስተዳድር ኢትዮጵያ ታምርት በሚል መሪ ቃል ከባለ ሀብቶችና ሌሎች አጋርና ባለድርሻ አካላት ጋር በወልዲያ ከተማ ተወያይቷል። በውይይት መድረኩ ላይ በዞኑም የግብርናው ዘርፍ የሚያቀርበውን ምርትና የማዕድን ዘርፉን በግብዓትነት የሚጠቀም የኢንዱስትሪ ዘርፍን ለማስፋፋት በትኩረት የተሰራ መሆኑ ነው የተገለጸው። ለዚህም በእንስሳት፣ በሰብል፣ በእጽዋትና በሌሎች ዘርፎች ለመሰማራት ፍላጎት ያላቸው ባለሀብቶችን በማበረታታት የግብርና ማቀነባበሪያ ኢንዱስትሪውን ለማጠናከር አቅጣጫ መቀመጡም ተመላክቷል። በማዕድን ዘርፉም በድንጋይ ከሰል፣ በከበረ ድንጋይ ወይም ኦፓል፣ የሲልክ አሸዋ፣ እብነበረድ፣ ብረትና ሌሎች ማዕድናት ልማት ላይ በመሰማራት የኢኮኖሚ እድገት ለማስመዝገብ እየተሰራ መሆኑም ተጠቁሟል። ሰሜን ወሎ ዞን እምቅ የቱሪዝም ሀብት ካላቸው ዞኖች አንዱ በመሆኑ ባለሀብቶች በዘርፉ እንዲሰማሩም ጥሪ ቀርቧል። ወልዲያ ከጅቡቲ በቅርብ ርቀት ላይ የምትገኝ በመሆኑም ለኢንቨስትመንት ተመራጭ እንደሚያደርጋት የጠቆመ ሲሆን በአካባቢ ያለውን ጸጋ የማስተዋወቅ ስራ መሰራት እንዳለበት ጠቁመዋል። በሰሜን ወሎ ዞን ለአምራች ኢንዱስትሪና ለግብርናው ኢንቨስትመንት የሚሆን ከ1732 ሄክታር በላይ መሬት ከሶስተኛ ወገን በማጽዳት ተከልሎ እንደሚገኝ ከዞኑ ኢንዱስትሪና ኢንቨስትመንት መምሪያ የተገኘ መረጃ ያመላክታል። በሚሊዮን ቶን የሚቆጠር እህል የጫኑ መርከቦችን ከዩክሬን ወደቦች ለመልቀቅ አገራቸው ፈቃደኛ መሆኗን የሩሲያው ፕሬዝዳንት ቭላዲሚር ፑቲን ገለጹ። በተለይ ከዩክሬን ኤክስፖርት የሚደረጉ እንደ ስንዴና የአፈር ማዳበሪያ የመሳሰሉ ምርቶች ጭነው ወደ በየወደቦች ለመቆም የተገደዱ መርከቦችን መልቀቅ እንደሚቻል ፕሬዝዳንቱ ተናግረዋል። ፑቲን ይህንን ያሳወቁት ከወቅቱ የአፍሪካ ሕብረት ሊቀመንበርና የሴኔጋል ፕሬዝዳንት ማኪ ሳል ጋር ከተወያዩ በኋላ በሰጡት መግለጫ ነው። ፕሬዝዳንት ፑቲን ሩሲያ ተቆጣጥራቸው በሚገኙት የአዞቭ የጥቁር ባህር ወደቦች በኩል የዩክሬን የእህል ምርቶች ያለ ችግር እንዲወጡ እንደሚያደርጉም ተናግረዋል። ከዚህም በተጨማሪ የሩሲያ አጋር በሆነችው በቤላሩስ ወደብ በኩል የባልቲክ ባህርን በመጠቀም ወደ ተቀረው ዓለም ምርቶችን ማስተላለፍ እንደሚቻልም አማራጭ ያስቀመጡ ቢሆንም ቤላሩስ ላይ የተጣለውን ማዕቀብ ቅድሚያ ማንሳት ይገባል ብለዋል። ጦርነቱ ከመጀመሩ በፊት በአፍሪካ ጥቅም ላይ ከሚውለው የስንዴ ምርት ውስጥ 40% ከሩሲያ አሊያም ከዩክሬን የሚመጣ ነበር። ጦርነቱ ከተጀመረ በኋላ በጥቁር ባህር ላይ የሚገኙት የዩክሬን ወደቦች ስራ በማቆማቸው ወደ ውጭ የሚላኩ ምርቶችን ማስተናገድ አቁመዋል። የተባበሩት መንግስታት ከፍተኛ ባለስልጣን እንደሚሉት ወደቦቹ እንዲከፈቱ ካልተደረገ ረሃብ ሊከሰት ይችላል። በአፍሪካ ውስጥ የምግብ ዋጋ በከፍተኛ ሁኔታ ያሻቀበ ሲሆን በዚህም ምክንያት አስከፊ የምግብ እጥረት ሊከሰት ይችላል ሲል የዓለም ምግብ ፕሮግራም ማሳሰቡን የዘገበው TRT ነው። በዩክሬን ያለው ጦርነት በደቡብ ኮሪያ የገቢ ምርቶች ላይ ከፍተኛ ጭማሪ ማስከተሉ ተገለጸ። ሀገሪቱ ካለፉት 2 ወራት ወዲህ የንግድ ጉድለቶችን ለማሟላት ብትሞክርም ለተወሰነ ጊዜ ሊቀጥል ይችላል የሚሉ ስጋቶች አሉ። ከኮቪድ-19 ወረርሽኝ በኋላ በአቅርቦት መቋረጥ ምክንያት የዋጋ ንረት ከደረሰ በኋላ ደቡብ ኮሪያ በዩክሬን ጦርነት ምክንያት በተፈጠረው የዋጋ ጭማሪ እየተፈተነች ነው። የእንስሳት መኖ ዋጋ በመጨመሩ የእንቁላልና የስጋ ዋጋ ንሯል። የእህልና የዱቄት ዋጋም እንዲሁም። በዓለም አቀፍ የአቅርቦት ሰንሰለት ችግሮችና የነዳጅ ዋጋ መናር የፋብሪካዎች ስራ አቁመዋል። የሶስት ዋና ዋና የኃይል ምንጮች ድፍድፍ ዘይት፣ የተፈጥሮ ጋዝና የድንጋይ ከሰል ወጪም በ14.7 ቢሊዮን ዶላር ከፍ ብሏል። ይህም ከአንድ ዓመት በፊት ካለው ተመሳሳይ ወቅት ጋር ሲነጻጸር በ67% ጨምሯል። እንደ ስንዴና በቆሎ ያሉ የግብርና ምርቶች ዋጋ ንረት ተባብሷል። የማምረቻ ኢንዱስትሪው የማምረት አቅምም በ20 ወራት ውስጥ ዝቅተኛ ደረጃ ላይ ተቀምጧል። በዚህ ዓመት የንግድ ሚዛኑ ከ7.8 ቢሊዮን ዶላር በላይ ድምር ጉድለት በልጦታል። የዩክሬን ጦርነት በቅርቡ ካላቆመ ከፍተኛ የጋዝ ዋጋና የጥሬ ዕቃ አቅርቦት ችግሮች፣ ቀጣይነት ያለው ቀውስ ደቡብ ኮሪያ ከ2008 በኋላ ለመጀመሪያ ጊዜ ዓመታዊ የንግድ እጥረት ሊያጋጥማት ይችላል ሲል የዘገበው አሪራንግ ኒውስ ነው። ተመልካቾቻችን፣ የቢዝነስ ዘገባዎቻችን እኚህ ነበሩ። መልካም ቀን።